ሰላም ጤና ይስጥልኝ ሰልጣኞች፣ እንደምን አላችሁ? ዛሬ ስድስተኛውን ክፍል የ SolidWorks ስልጠና ይዤላችሁ ቀርቤያለሁ። ዛሬ የምናየው ellipse፣ partial ellipse እና parabola እንዲሁም conic section ኦችን እንዴት sketch እንደምናደርግ ይሆናል። አብራችሁን ቆዩ። በመጀመሪያም ያው ellipse ቀድመን እናያለን። Ellipse እንዴት sketch እንደሚደረግ እንደቀደመው ያው ከዚህ በፊት እንዳየነው plane ኣችንን እንመርጣለን። ቀጥሎ sketch የምናደርገውን icon እንመርጥና ellipse ን እመርጣለሁ። እንዲሁም center እመርጣለሁ። በቅድሚያ ያው ellipse ን sketch ለማድረግ ቀድሜ center ኡን እና major radius አለን፣ እንዲሁም ደግሞ minor radius ን በማስገባት አሊያም ደግሞ ቀድመን minor radius አስገብተን ቀጥሎ ደግሞ major radius ማስገባት እንችላለን። ሁለት አይነት አማራጭ ይኖረናል። Center ኣችንን ከዚች ቦታ ወደ ሌላ ቦታ ለመቀየር ወይም ደግሞ adjustment ኧን ለመቀየር ከፈለግን line ኡ ላይ ellipse ኡ ላይ click ካረኩ በኋላ property table ላይ እነዚህ property ዎች ይመጣሉ። እዚህ ጋር እንደምታዩት center ኡ በ X direction negative 160 ላይ ነው። በ Y direction ደግሞ negative 3.66 ላይ ነው። ያን ለምሳሌ positive 50 ላይ ባረገው ይሄን በ Y direction ም እንደዛው positive 50 ላይ ቢሆን እንደምታዩት move አድርጎልናል። ያስገባንበት position ላይ ሄዶልናል ማለት ነው። የ Y direction positive 50 እና በ X direction 50 ላይ ነው ማለት ነው የሚገኘው። እንዲሁም major radius ኤን እዚህ ጋር መቀየር እችላለሁ። Line ኡ ላይ click በማድረግ ብቻ property ታገኛላችሁ በጎን በኩል። ይህ minor radius ኤ ነው። እንዲህ በማስገባት ellipse ኤን እንደዚህ መስራት እችላለሁ ማለት ነው። እንዲሁም የሰራሁትን ellipse construction ላይ ማድረግ ፈልግ እዚህ ጋር የሆነች box check ማድረግ ነው። እንደምታዩት construction ይሆንልኛል። እንዲህ አድርጋችሁ ellipse ን መስራት ትችላሉ። በማስቀጠል ደግሞ partial ellipse ን ይሆናል የምናየው። Partial ellipse ን የምናገኘው እዚህ ጋር የ ellipse icon አለች። ከእሷ ጎን ላይ arrow ወደታች አለች። እሷን drop down ስናደርግ partial ellipse ኣችን አለች icon ኗን። እሷን click በማድረግ ያው ቀድመን ellipse እንደሰራ ነው ሁሉ እዚህ ጋርም center እንመርጣለን። ከዛን minor radius or major radius ቀድመን መምረጥ እንችላለን የፈለግነውን። ከዛን minor radius እንመርጣለሁ። ከዛ point አንስቼ እስከምፈልገው ድረስ partial ellipse ን መስራት እችላለሁ ማለት ነው። እንደዛ ሁሉ center እስካሁን እንዳየነው center ኣችንም እዚሁ edit ማድረግ እንችላለን። እንዲሁም ደግሞ መነሻና አሁን እዚህ ጋር በ X direction 0 ላይ ነው መነሻው። ይህን 10 ላይ ባደርገው እና መድረሻውን ደግሞ 20 ላይ ባደርገው እንዲህ ራሳችሁ edit ማድረግ ትችላላችሁ ማለት ነው። Center ኣችሁንም እንደዛው major radius እና minor radius ኣችንንም edit ማድረግ እንችላለን እዚሁ እንዲህ በማድረግ መስራት ትችላላችሁ ማለት ነው። Ellipse ኣችንን ይህን ይመስላል ማለት ነው። በማስቀጠል ደግሞ parabola ነው የምናየው። ይህን delete ላድርግና Parabola ም እንደዛው ellipse ይሰራንበት ከጎን በኩል arrow ዋን drop down ስናደርግ parabola ትመጣለች። Parabola ዋን click በማድረግ ያው parabola ሁሌም ስንስል ሁለት point ኦች ያስፈልጉናል፣ focal point እና vertex point ኣችን ማለት ነው። Focal point ን ቀድሜ ስላለው ቀጥሎ ደግሞ vertex point ኤን click አደርጋለሁ ሁለቱን። ከዛን limit ያስፈልገናል። Limit ኦችን ይሄ መነሻው limit ነው፣ መድረሻ limit ደግሞ እዚህ ጋር ይሆናል ማለት ነው። እንዲህ አይነት parabola መስራት እችላለሁ። Parabola ን ያው እንደተለመደው እስካሁን እንዳየነው ሁሉ የ parabola ውንም property edit ለማድረግ እዚሁ ከጎን ላይ እናገኛለን። ልክ የ parabola ውን line active ስናደርገው ሙሉ property ይመጣልኛል። ያውና አሁን limit ኣችን ከ200 ከ negative 200 ይሁን፣ ከ negative 200 በ X axis ማለት ነው።
እስከ positive 200 ላድርገውና focal point 0 0 ላይ ይሆን። እሺ፣ vertex point ደግሞ በ X 0 ቢሆንልኝ በ Y ደግሞ 60 ላይ ላርገውና እንዲህ አይነት shape ይሰጠኛል ማለት ነው። ይህን ደግሞ negative 60 ሳደርገው ወደ ይገለበጥልኛል ማለት ነው። እንዲህ አድርጋችሁ መቀየር ትችላላችሁ። አራተኛው conical section ነው። ይህን delete አድርጌው conics ን ለመሳል በቅድሚያ ያው ሁለት limiting point ኦችን እንስላለን። ሁለት limiting point እዚህ ጋር እና እዚህ ጋር ሁለት limiting point ኦችን ከሳልኩ በኋላ የ line ኦቹ intersection point ስላለው ከዛም እንዲህ ከፍና ዝቅ በማድረግ vertex ኡን መሳል እችላለሁ ማለት ነው። እንዲሁ ለመድገም ያህል ሁለት limit ኦችን እስላለው። ከዛም የ line ኑን vertex ወይም ደግሞ intersection point ኣቸውን ከሳልኩ በኋላ ከፍ አድርጌ vertex point ኡን ስላለው ማለት ነው። ይህን ይመስላል የዛሬ tutorial። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe፣ share ማድረጋችሁን አትርሱ። ቸር ቆዩ።